ፈጣሪ ያልሆነ በመናፍቃን ሕሊና የተፈጠረ። በጣም ያሳዝናል። እንደዚህ ስንል ጌታ ሆይ ጌታ ሆይ ኢየሱስ ምናምን ስላሉ አይደለም። በነገራችን ላይ ስሙንም አጋንንትም እኮ ሊጠሩ ይችላሉ። ለዛ አይደለም። በእርግጥም ያ ኢየሱስ ማን ነው? ለኦርቶዶክሶች ይሄ መባሉ ግልጽ ያደርገዋል ነገሩ። ለመሰለ ግልጽ የሚያደርገው ኦርቶዶክሶች ኢየሱስን አልተቀበሉም እያሉ ነው ማለት ነው። ስለዚህ እንዲህ ካሉ ምን ምን እያሉ ነው? ኦርቶዶክሶች የሚያውቁት፣ የሚቀበሉት፣ የሚያምኑት ኢየሱስ እኛ ከምናምነው ሌላ ነው እያለ ነው ማለት እኮ። እኛ ካስተማርናችሁ ትምህርት ውጭ የሰማይ መልአክ እንኳ ቢሆን ሌላ ትምህርት ይዞ ቢመጣ፣ ሌላ ወንጌል ይዞ ቢመጣ የተረገመ የተለየ ይሁን ነው የሚለው። ሐዋርያት እንዲህ ብለው አላስተማሩ። ኢየሱስን የማትሰብከው ከሆነ አትሰብከውም ማለታቸው ራሱ አያስፈልግም ነበረ። አትሰብከውም ማለታቸው ለመስበኳ አንድ ማረጋገጫ ነው። እንደው ስለምትሰብከው ፈርተው ፍርሃታቸውን የገለጹበት መንገድ ነው ይሄ። ፍርሃታቸውን እንደውም አንድ ዶክተር ደግሞ ምን ይላል? እግዚአብሔር የለም ብዬ ነው ማምነው። ለምንድን ነው የለም የምትሉት የምትለው ብትሉኝ ግን busy ስለሆንኩ መመርመር አልፈልግም ይላል። አማላጅ የሆነውን ኢየሱስን አታውቀውም፣ አትሰብከውም። እንደ ግል አዳኝ አድርገህ ተቀበል የምትለውን ኢየሱስን አታውቀውም፣ አትሰብከውም። ይሄን ከሆነ የሚሉን ማለት ነው። ስለዚህ ኢየሱስን በዚህ መንገድ አትሰብከውም። ከዚህ ውጭ ግን ኢየሱስን ኦርቶዶክስ አታውቀውም ማለት በጣም የሚያሳዝን ነው። እንደውም የሚያሳፍርም የሚያሳዝንም ነው። ለን እንኳ ስታይ ተዋህዶን ተመልከት ትላለች ቤተክርስቲያን። ክርስቶስን ከመስበክ ቦዝና ዘግይታ አታውቅም። ሕይወቷ ነው፣ ዜማዋ ነው፣ እስትንፋሷ ነው፣ ጌጧ ነው። በትሪ ቅዱስ ዮሐንስ አፈወርቅ all embracing love ይለዋል። ሁሉን የሚጠቀልል ፍቅር ነው ክርስቶስ ይላል። ሌላ ኦርቶዶክሶች የማይቀበሉት አማላጅ የሆነ፣ አምላክነት የሌለው፣ የዓለም መድኃኒት ያልሆነ፣ የግል አዳኝ የሆነ ሌላ ኢየሱስ ተቀበል ማለት ነው።
አሁን በስፋት በተለይ በክረምት ወቅት ላይ የተመለከትነው 520 ሰው ጌታን ተቀበለ፣ ይህን ያህል ቁጥር ጌታን ተቀበለ ሲል እንሰማለን እና የትኛውን ጌታ ነው የተቀበለው?
እንግዲህ አሁን እያብራራን ከመጣንበት አንጻር ስንመለከተው ኢየሱስን እንደ ግል አዳኝ አድርገው ተቀበሉት የሚለው ሀሳብ እንግዲህ አርዮሳዊ የሚያደርግ መሆኑን፣ ግላዊ የሚያደርግ መሆኑን፣ ከቤተ ክርስቲያን መንፈስና ስርዓት ክርስቶስ ከሰራው በምድር ላይ ለድህነት ከሰራው ስርዓት የሚያስወጣ መሆኑን፣ ከአንድ ፍጡር ጋር የሚያነጻጽር መሆኑን እነዚህን እንግዲህ እንትን ብለናል። በዚሁ አንጻር ላይ እንደ ግል አዳኝ የሆነውን ጌታን ተቀበል ከሆነ ሀሳቡ ፍጡር የሆነውን ስማ፣ ዝም ብሎ ስሙ ጌታ ተብሎ ግን ፍጡር የሆነውን ከፍጡራን እንደ አንዱ የሆነውን ተቀበል እንደማለት ነው። እንደዛ እንደማለት ነው። ይኸውልህ ጌታ ለምሳሌ እነሱ ከሚሉት በተቃራኒ እንደዚህ ብሏል። እናንተን የሚቀበል እኔን ይቀበላል ብሏል ለሐዋርያት ማቴዎስ ወንጌል ምዕራፍ 10 ቁጥር 40 ጀምሮ ማለት ነው። እናንተን የሚቀበል እኔን ይቀበላል ብሏል። ጌታችን ራሱ የምትቀበለው ሐዋርያት ባሉት መሰረት ላይ ሆነ ነው ማለት ነው። አየህ፣ እነሱ ግን እንደ ግል አዳኝ አድርገህ ተቀበል ነው ያሉት። ሐዋርያትን አትቀበላቸውም። ሐዋርያት የሰበኩትን፣ ሐዋርያት ያስተማሩትን፣ ሊቃውንት ያስተማሩትን አትቀበልም። ሌላ ጌታ ነው፣ ሌላ ጌታ። ይሄ እንደ ግል አዳኝ የሆነውን ጌታ ከሆነ የተቀበሉት ሰዎች ያንንም ጌታ ከሆነ እናቀብላለን ብለው የሚናገሩት እነዛ አካላት በእርግጥም ይሄ ጌታ ኢየሱስ ክርስቶስ ሳይሆን፣ ሐዋርያት ያስተማሩት ሳይሆን፣ ሊቃውንት የሰበኩለት ሳይሆን፣ መምህራን ተርጉመው የተናገሩለት ሳይሆን ሌላ ጌታ ነው። ስም ያለው ሌላ የሆነ ጌታችን በማቴዎስ ወንጌል ምዕራፍ 24 ላይ ሐሰተኞች ኢየሱሶች ይነሳሉ አላለም? ኢየሱስ የሚለው ስም ያለው ግን ሐሰተኛ የሆነ ተመልከት፣ ከኢየሱስ ውጭ የሆነ ኢየሱስ የማያውቀው ግን ስሙ ኢየሱስ የሚባል ሐሰተኛ እኔ ኢየሱስ ነኝ እኔ ጌታ ነኝ ብሎ እንደሚናገር ያለ ማለት ነው። እንደዚህ አይነት ነው የሚሆነው። ስለዚህ ጌታ ሐዋርያትን በመቀበል በኩል እሱን የምናገኘው ሐዋርያትን በማመን የሐዋርያት ትምህርት ነው ኢየሱስ ክርስቶስ የሚገልጠው አምላክነቱን፣ ፈጣሪነቱን፣ ጌትነቱን፣ አዳኝነቱን። ስለዚህ ጌታን ተቀበልኩት ሲሉ እነሱ የትኛውን ጌታ ነው የሚቀበሉት? የዓለም አዳኝ የሆነውን ነው? አምላክ የሆነውን ነው? ከአብ ጋር በክብር አንድ የሆነውን ነው?
የዓለም ፈጣሪ የሆነውን ነው? ቀዳማዊ የሆነውን ነው? የቱን ጌታ ነው? እንደ ግል አዳኝ ከሆነ ቀዳማዊ ሊሆን አይችልም። እንደ ግል አዳኝ ከሆነ የፍጥረታት ፈጣሪ ሊሆን አይችልም። እንደ ግል አዳኝ ከሆነ የዓለም መድኃኒት ሊሆን አይችልም። እንደ ግል አዳኝ ከሆነ ከአብ ጋር በክብር እሩይ ሊሆን አይችልም። እንደ ግል አዳኝ ከሆነ ሐዋርያት ያልሰበኩት ሌላ ጌታ ነው። ሌላ ማለት ነው። ሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 4 ላይ እኛ ካስተማርናችሁ ውጭ ሌላ ኢየሱስ አለ ይላል። ሌላ ኢየሱስ ተመልከት፣ ሌላ ወንጌል፣ ሌላ መንፈስ ብሎ ሶስት ነገሮችን ይጠቅሳል። ሶስት ነገሮችን እንደ ግል አዳኝ የሆነው ኢየሱስ ወይ እንደ ግል አዳኝ አድርገው የሚቀበሉት ኢየሱስ በእርግጥም ሐዋርያት ካስተማሩት ውጭ ስለሆነ ሌላ ወንጌል ላይ ያለ ነው። የሐዋርያት ወንጌል ላይ ያለው አይደለም፣ ሌላ ወንጌል ላይ ያንን ጌታ ተቀበል የሚለው መንፈስ መንፈስ ቅዱስ አይደለም፣ ሌላ መንፈስ ነው፣ የሰይጣን መንፈስ ማለት ነው። ተመልከት፣ ኢየሱስም ደግሞ ሐዋርያት የሰበኩት ሳይሆን ሌላ ኢየሱስ ነው። ስለዚህ ወደ ክህደት ከሐዋርያዊው ትምህርት ከቀደመው ትምህርት ኢየሱስ ክርስቶስ በምድር ላይ ከተከላት ከአንዲቷ ንጽሕት ቅድስት ከሆነችው ትምህርት የሚያስወጣ ወደ ሌላ የሚያስገባ ነው። ስለዚህ የተቀበልከው ሊመስል ይችላል። ኢየሱስን ያገኘው ሐዋርያት የተናገሩለትን ኢየሱስን ያገኘው መድኃኒት የሆነውን ያገኘው ሊመስል ይችላል። ግን እሱን ኢየሱስን አታገኘው፣ ሌላ ኢየሱስን ነው የምታገኘው። ሌላ አካል ጋር ነው የምትሄደው። ስለዚህ ኢየሱስ ክርስቶስን ለመቀበል ራሱ ጌታችን እንደተናገረው ሐዋርያትን መቀበል ያስፈልጋል። ኢየሱስ ክርስቶስን ደግሞ የምትቀበለው ዝም ብለህ አይደለም። ዝም ብለህ በመጣልህ አይደለም የምትቀበለው። ሐዋርያት ባስተማሩት መሰረት ላይ ቆመ ነው የምትቀበለው። ኢየሱስን እኮ የ Jehovah Witness ኦች ፍጡር ነው ይሉታል። ኢየሱስንማ ይኸው ኢስላሞች ነቢይ ነው ይሉታል። ከነቢያት እንዳንዱ ሰው ነው ማለት እኮ ነው። ኢየሱስንማ ፍጡር፣ እንደውም አንዳንድ ቤተ እምነቶች ደግሞ አናውቀውም የሚሉ አሉ። ቢኖር ራሱ ምን ያደርግልናል አንፈልገውም የሚሉ አሉ። ፍጡር ብዙ አይነት አስተሳሰብ ያላቸው ሰዎች አሉ። ስለዚህ እንደማን ነው የምትቀበለው? እነሱ ደግሞ እንደ ግል አዳኝ ሲሉ ተመልከት፣ ኦርቶዶክሳዊት ቤተክርስቲያን መጽሐፍ ቅዱስን መሰረት አድርጋ የምትቀበለውን አይደለም የሚሉት፣ ሌላ ነው፣ ሌላ ነው፣ ፍጡር የሆነ ነው። አነጋገሩ እንዳለ ሆኖ ቅድም እንደ ስላነሳ ነው ፍጡር የሆነ ነው፣ ሐዋርያት ያልሰበኩት ነው፣ ሊቃውንት የማያውቁት ነው። ስለዚህ ሌላ ኢየሱስ ነው፣ ሌላ ኢየሱስ እነሱ የሰሩት ማለት ነው፣ እነሱ የፈጠሩት ፈጣሪ ያልሆነ በመናፍቃን ሕሊና የተፈጠረ። በጣም ያሳዝናል እንደዚህ ስንል በራሳቸው ሕሊና የፈጠሩት ከመጽሐፍ ቅዱስ ውጭ የሆነ ከሐዋርያት መንፈስ ውጭ የሆነ ከሐዋርያዊ ትምህርት ውጭ የሆነ ተመልከት፣ ጌታ ሆይ ጌታ ሆይ ኢየሱስ ምናምን ስላሉ አይደለም። በነገራችን ላይ ስሙንማ አጋንንትም እኮ ሊጠሩ ይችላል። ለዛ አይደለም። በእርግጥም ያ ኢየሱስ ማን ነው? የዓለም መድኃኒት ነው ወይ? እግዚአብሔር ነው ወይ? ፈጣሪ ነው ወይ? ፈራጅ ነው ወይ? አምላክ ነው ወይ? ከሃሌ ኩሉ ነው ወይ? ቀዳሚ ነው ወይ የሚለውን ስጠይቅ እንደ ግል አዳኝ የሚለው እነዚህን ሁሉ ጥያቄዎች false ያደርጋቸዋል። ስለዚህ እንደ ግል አዳኝ አድርገህ ተቀበል የሚለው አስተሳሰብ ሐዋርያት ከሰበኩት ውጭ ወደ ሌላ ኢየሱስ የሚወስድ ነው። ስለዚህ ኦርቶዶክስ በጣም የሚገርም ደግሞ በጣም የሚገርም ለኦርቶዶክሶች ይሄ መባሉ ግልጽ ያደርገዋል ነገሩ። ለመሰለ ግልጽ ነው የሚያደርገው። ኦርቶዶክሶች ኢየሱስን አልተቀበሉም እያሉ ነው ማለት ነው። ስለዚህ እንዲህ ካሉ ምን ምን እያሉ ነው? ኦርቶዶክሶች የሚያውቁት የሚቀበሉት የሚያምኑት ኢየሱስ እኛ ከምናምነው ሌላ ነው እያለ ነው ማለት እኮ ነው። ለኦርቶዶክስ ኢየሱስን ተቀበል ማለት ተመልከት፣ መድኃኒት ያልሆነ ኢየሱስን ተቀበል። ቅድም እንዳልነው እኮ የኢየሱስ ክርስቶስ ስም የሚጣፍጥ ነው አላለም? ቅድም ህብስተ ሕይወት ነው ኢየሱስ ክርስቶስ፣ ህብስተ ሕይወት ለዘይበልዖ ጽዋ መድኃኒት ለዘይሰትዮ፣ ለሚጠጡትማ የሕይወት መድኃኒት ነው። ኢየሱስ ክርስቶስ በጋ መድኃኒት ለዘይሰውዎ፣ ለሚሰዉትማ መስዋዕት አድርገው ለሚያቀርቡት በእውነት የድህነት በግ ነው፣ ነባቢ በግ ነው የሚል ይህን ሁሉ ካድ ማለት ነው። ተመልከት፣ አማናዊውን ኢየሱስን ተወው ማለት ነው። ኦርቶዶክሶች የሚቀበሉትን ኢየሱስን ተወው ማለት ነው። ፈራጅ የሆነውን ኢየሱስን ተወው ማለት ነው። መድኃኒት የሆነውን ኢየሱስን ተወው። ለኦርቶዶክሶች አቀበልኩ ማለት ይህ የሚያመለክት ነው። በጥምቀት ገንዘብ የምታደርገው የምትጠመቀው በአብ በወልድ በመንፈስ ቅዱስ ስም አይደለ? ያን ኢየሱስን ተወው። ሌላ ኦርቶዶክሶች የማይቀበሉት አማላጅ የሆነ አምላክነት የሌለው የዓለም መድኃኒት ያልሆነ የግል አዳኝ የሆነ ሌላ ኢየሱስን ተቀበል ማለት ነው። ስለዚህ ሐዋርያት እንዳስተማሩት ገላትያ መልእክት ላይ እንደውም ቅዱስ ጳውሎስ እኛ ካስተማርናችሁ ትምህርት ውጭ የሰማይ መልአክ እንኳ ቢሆን ሌላ ትምህርት ይዞ ቢመጣ ሌላ ወንጌል ይዞ ቢመጣ የተረገመ የተለየ ይሁን ነው የሚለው። ሐዋርያት እንዲህ ብለው አላስተማሩ። መልአክ እንኳ ቢሆን የተረገመ የተለየ ይሁን ያለው። ስለዚህ እኛ የምንቀበለው ሐዋርያት የተናገሩትን ነው። ለዚህ ግን አስቀድሞ ሐዋርያትን መቀበል ያስፈልጋል። ሐዋርያትን ስትቀበል ደግሞ ተመልከት፣ ሐዋርያት ያስተማሯቸውን ደቀ መዛሙርት ትቀበላለህ። እነዚያ ደቀ መዛሙርት ስለ ጌታችን ምን አሉ? ስለ አምላካችን አግናጢዎስ ምን አለ? መድኃኒታችን ነው አለ። አዳኛችን ነው አለ። የዓለም ቤዛ ነው አለ። ያሬድ ምን አለ? የዓለም መድኃኒት ነው አለ። ተመልከት፣ ይህንን ነው እኛ የምንቀበለው። ስለዚህ ኦርቶዶክስ የሆኑ ምዕመናን በአጠቃላይ ማወቅ ያለባቸው ጌታን ተቀበልኩ ሲሉ የትኛውን ጌታ ነው የሚቀበሉት? ከአብ ጋር ዕሪና የሌለውን፣ ማዳን የማይችለውን፣ ፈጣሪ ያልሆነውን የትኛውን ጌታ ነው የሚቀበሉት? ሌላ የሆነውን ከፍጡራን እንደ አንዱ አድርገው ያሰቡትን። እንደ ቅዱስ ጴጥሮስን እኮ ሐዋርያትን ጌታችን በጠየቃቸው ጥያቄ ቅዱስ ጴጥሮስ የመለሰው መልስ የለም። ሰዎች እኔን ማን ይሉኛል አለ። በማቴዎስ ወንጌል ላይ ማን ይሉኛል ሲል እኮ አንዳንዱ ከነቢያት እንደ አንዱ ነው ይለዋል፣ አንዳንዱ ኤርሚያስ ነው ይለዋል፣ አንዳንዱ ዮሐንስ ነው ይለዋል። እንደዚህ እንደዚህ ተብሎ ሙሴ ነው ኤልያስ ነው የሚሉ አሉ። እንደዚህ ሲሉ ልክ ነው፣ ከነቢያት እንዳንዱ ነኝ፣ ሙሴ ነኝ አላ። እንደ ግል አዳኝ አይደል የተባለው? እንደ ግል አዳኝ ቢሆን ኖሮ ከነቢያት አንዱ መሆን ነበረበት። እንደ ግል አዳኝ ቢሆን ኖሮ ኤልያስ መሆን ነበረበት። እንደ ኤልያስ እንደማን መሆን ነበረበት። ግን እንደዚህ አላለም። እናንተስ እኔን ማን ትሉኛላችሁ? አንትሙኬ መነ ትብሉኒ፣ እናንተስ እኔን ማን ትሉኛላችሁ ሲል ቅዱስ ጴጥሮስ ምንድን ነው ያለው? አንተ ውእቱ ክርስቶስ ወልደ እግዚአብሔር ሕያው ነው ያለው። ተመልከት፣ እንደ ግል አዳኝ የሆንከው ሳይሆን አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ አለው። የሕያው እግዚአብሔር ልጅ ነህ አለው። የእግዚአብሔር ልጅ ነህ አለው ማለት ነው። ይሄ ሲል ቅዱስ ጴጥሮስ ጌታችን ምን አለው? ጴጥሮስ ጴጥሮስ አንተ አለት ነህ፣ በዚች አለት ላይ ቤተክርስቲያኔን እሰራታለሁ፣ ወአናቅጸ ሲኦልኒ ኢይሄይልዋ፣ የሲኦል ደጆችም አይችሏትም አለው። ተመልከት። ስለዚህ ይሄን ኢከሰተ ለከ ሥጋ ወደም፣ ይሄን የገለጠልህ ስጋዊ ደማዊ እውቀት አይደለም፣ በስጋዊ ምርምር አይደለም ይሄን ያገኘው አለ። ከነቢያት እንዳንዱ ነው የሚሉት በስጋዊ እውቀት ነበረ ማለት ነው። በመንፈስ ቅዱስ ነው የምንመራው ሊሉ ይችላሉ። እንደ ግል አዳኝ አድርገህ ተቀበል የሚሉት ጌታን ተቀበለው እንደ ግል አዳኝ ተቀበል ነው ጌታን ሲሉ በግል ሀሳባቸው ነው ማለት በግል ስሜታቸው ነው የሚሄዱት ማለት ነው። ጌታ ግን ነቢይ ነህ ስላሉት እንደዛ አላለም። ነቢይ ነህ ስላሉት እንደዛ አላለም። ምንድን ነው ያለው? ያን የገለጠላቸው ስጋዊ ደማዊ መምህር ነው፣ ስጋዊ ደማዊ እውቀት ነው ያን የገለጸላቸው። ለእናንተ ግን ኢከሰተ ለከ ሥጋ ወደም አላ አቡየ ዘበሰማያት፣ ይህን የገለጠልህ ስጋዊ ደማዊ እውቀት አይደለም በሰማያት ያለው አባቴ ነው እንጂ አለ። አንተ አለት ነው የሚል ምስጋና የቀረበለት ኢየሱስ ክርስቶስን ማን እንደሆነ በስርዓቱ ስለመለሰ ነው። ስለዚህ ኢየሱስ የግል አዳኝ ሳይሆን የእግዚአብሔር አብ የባህሪ ልጅ ነው። የባህሪ ልጅ መሆኑ ደግሞ እግዚአብሔርነቱን የሚያሳይ ነው። ስለዚህ ኢየሱስ ማን ነው? እግዚአብሔር ነው። ማን ብላ ነው ኦርቶዶክስ የምትቀበለው? ከአብ ጋር እሩይ የሆነ የዓለም መድኃኒት እግዚአብሔር ብላ ነው የምትቀበለው ማለት ነው። ከዚህ የወጣ ኦርቶዶክሳዊ ትምህርት የለም።
በጣም ቆንጆ። ይህ ሀሳብ ከተመለሰልን አንድ ክስ ላስደምጡ። ይሄ ክስ ምንድነው? ቅድስት ቤተክርስቲያናችን በወር ውስጥ የምታከብራቸው ወይም ደግሞ በ30 ቀን ውስጥ የምትዘክራቸው ቀናቶች አብዛኞቹ የቅዱሳን ስያሜ ነው የምትዘክረው። ስለዚህ ስያሜዎቹ የቅዱሳን ከሆኑ ኢየሱስ ክርስቶስን ቅድስት ቤተክርስቲያን አትሰብክም እየተባለች ክስ ይቀርብባታል። እውነት ቤተክርስቲያን ክርስቶስን አትሰብክም?
ልክ ይህም በጣም አስደናቂ ጥያቄ ነው። ቤተ ክርስቲያንን አንተ አንድን ሰው እኮ ለመተቸት ስትፈልግ ወይም አንድን አካል ለመተቸት ስትፈልግ መጀመሪያ ያ ሰው ያቀረበውን ሀሳብ ጥርት አድርገህ ማወቅ አለብህ። አጥርተህ ሳታውቅ ስለዚያ ሰው ምንም ግንዛቤ ሳይኖር ዝም ብለህ የምታወራ ከሆነ በጭፍን የምታወራ ወይም ከጥላቻ ተነስተህ የምታወራ ወይም የግል ስሜትን እዛ ሰው ላይ ያልሆነውን እንደሆነ አድርገህ የምታንጸባርቅ፣ ተመልከት፣ የራስን ስህተት ልክ እንደሆነ አድርገህ የምታስብ፣ ረጋ ብለህ የማታይ፣ የራስን ድክመት መምረር የማትፈልግ እንደዛ ነው የምትሆነው። ምንድን ነው ቤተ ክርስቲያን የምትለው? በእርግጥ ክርስቶስን አታውቀውም አትሰብከውም ወይ የሚለውን እኮ የቤተ ክርስቲያን መጻሕፍት የሚናገሩትን ነገር አንብበህ አይተህ ነው መተቸት የምትችለው። መጻሕፍቷን ሙሉ እኮ ነው። ቅዳሴያቱ አሉ፣ ውዳሴያቱ አሉ፣ ዝማሬያቱ አሉ፣ ትርጓሜው አለ፣ ሃይማኖተ አበው አለ፣ የእያንዳንዱ ቅዱሳን ሊቃውንት ትርጓሜያት አሉ። እነዚያ ላይ ምንድን ነው የሚሉት?
ገድል ራሱ ስለማን ነው የሚናገረው? ውዳሴ ማርያም ስለማን ነው የሚናገረው? ማሕሌተ ጽጌ ራሱ ስለማን ነው የሚናገረው? በነገራችን ላይ በእያንዳንዱ የነገረ ማርያም፣ የነገረ ቅዱሳን፣ ገድላት፣ ታምራት፣ ስንክሳር በሁሉም ላይ ማለት ይችላል፣ በሁሉም መጽሐፍ ላይ ኢየሱስ ክርስቶስ ርዕስ ሆኖ ነው ያለው። ያለ ኢየሱስ ክርስቶስ በቤተክርስቲያናችን የትኛው መጽሐፍ አያርግም። ገድል ስትጽፍ ገድሉ ላይ ዋናው የገድሉ ምንጭ ኢየሱስ ክርስቶስ ነው። Historically ስትዘግብ ገድሉን ያደረገው ተክለ ሃይማኖት ወይም አቡነ ገብረ መንፈስ ቅዱስ ወይም ቅዱስ ጊዮርጊስ ምናምን ሊሆን ይችላል። ግን የዛ ገድል ዋና ባለቤት ዋናው አካል ኢየሱስ ክርስቶስ ነው። ስለዚህ መጻሕፍት በሙሉ ማለት ነው ገድላትም በለው ድርሳናትም በለው ትርጓሜያትም በለው እነዚህ በሙሉ አፋቸውን ከፍተው በንባባቸው አጉሊ ወይም ማይክራፎንነት የኢየሱስ ክርስቶስን ማንነት ነው የሚናገሩት። በእያንዳንዱ ውስጥ ኢየሱስ ክርስቶስን ነው የምታገኘው። ስለዚህ ቤተክርስቲያናችን ኢየሱስን አትሰብክም የሚል ክስ የሚያነሱባት አካላት መጀመሪያ አላወቋትም ወይም ሌላ ቤተክርስቲያን በእነሱ ጭንቅላት ውስጥ ፈጥረዋል። ኦርቶዶክሳዊት ቤተክርስቲያን ያልሆነችው መናፍቃን በራሳቸው ሕሊና የፈጠሩት ከመጻሕፍቷ ውጭ የሆነ ከቅዳሴ ውጭ የሆነ ከማሕሌቱ ውጭ የሆነ መናፍቃን እናውቃለን ብለው የፈጠሩት ሌላ ቤተክርስቲያን አለች ማለት ነው እንጂማ እውነተኛይቱ ቤተክርስቲያን ከሆነች ክርስቶስን ማትሰብከው፣ ኦርቶዶክሳዊት ተዋሕዶ ከሆነች ማትሰብከው በየትኛው መጽሐፍ ላይ ነው ክርስቶስን ማዕከል ያላደረገ ነገር የምትናገረው? የትኛው ንባቦቿ፣ የትኛው ትርጓሜዎቿ፣ የትኛው ድርሳኖቿ፣ የትኛው ገድሎቿ፣ የትኛው ታምሮቿ? ሁሉም እኮ ክርስቶስን ርዕስ አድርገው ነው የሚሄዱት። የእያንዳንዱ ቅዱስ እኮ የክብር ምንጩ ክርስቶስ ነው ነው የምትለው። ስለዚህ ክርስቶስን ያልሰበከችበት ያልተናገረችበት ምን አለ? ይኸው በዓላት ለምሳሌ የቅዱሳን በዓላት በዙ እንዲሆኑ ምናምን ሊሉ ይችላል። በቤቴና በቅጥሬ የማይጠፋ የዘላለም መታሰቢያ ስምን እሰጣቸዋለሁ ያለው ትንቢተ ኢሳይያስ ምዕራፍ 56 ላይ ማን ነው? ኢየሱስ እግዚአብሔር አይደለም? ይህን ቃል እኮ የተናገረው ራሱ እግዚአብሔር ነው። እግዚአብሔር ቅዱሳኑን በቤቴ ነው ያለው፣ የማይጠፋ የዘላለም መታሰቢያ ስም እሰጣቸዋለሁ አለ። ስለዚህ ምን ማለት ነው? ቅዱሳንን ማክበር፣ ቅዱሳንን በዓል አድርገህ የቅዱሳን ክብረ በዓል ማለት ክርስቶስን ማክበር ነው፣ ክርስቶስን መስበክ ነው፣ ክርስቶስን መግለጥ ነው። አይደለም የሚሉን ከሆነ እንግዲያውስ ይህንን የመጽሐፍ ቅዱስ ቃል ምን ሊያደርጉት ነው? የጻድቅ መታሰቢያ ለዘላለም ነው የሚለው ለምሳሌ ሶሎሞን ምን ማለት ነው? የጻድቅ መታሰቢያ ለዘላለም ነው ያለው ቤት ነው የሚታሰበው ጻድቅ ቤት ነው። ዝክረ ጻድቅ ለዓለም ይሄሉ ማለት የጻድቅ መታሰቢያ ለዘላለም ይኖራል። ይህን ጥቅስ ምን እናድርገው? ራሱ መጽሐፍ ቅዱስ እኮ ነው ይህን የሚናገረው። ተመልከት እንግዲህ በመጽሐፍ ቅዱስ ቅዱሳንን በዓላቸው እንድናከብር፣ እንድንዘክራቸው፣ በዓል እንድናደርግላቸው ራሱ እግዚአብሔር አስተምሯል። በጣም የሚያስገርሙ አንዳንድ ሀሳቦችን እናንሳ። ለምሳሌ አሁንም እንጨምር። ኢየሱስ ክርስቶስን ቤተክርስቲያን የማትሰብከው ከሆነ በ logic እናስበው ውስጥ ለምንድን ነው መናፍቃን ኢየሱስን ኦርቶዶክሶች አይሰብኩም ብለው የሚናገሩት? በቃ የማትሰብከው ከሆነ እኮ ዝም ቢሉ አለመስበኳ ራሱ ይገልጣታል እኮ እሷን። አትሰብክም ትሰብካለች ቢሉ ለምሳሌ አንድ ሰው ተኝቶ ተኝቷል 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 ማለት ምን ጥቅም አለው? ተኝቶ ከሆነ በቃ ተኝቷል እኮ። የተኛ ሰው ተኝቷል ስላልከው ከመተኛቱ አይነቃም። የማትሰብክ ከሆነ ቤተክርስቲያን አትሰብክም ማለት አያስፈልጋቸውም ነበረ።
እውነት ነው። ግን እዚህ ጋር እንደውም እነሱ የፈጠሩትን ክርስቶስ አዎ አትሰብክም።
አዎ ይሄም አንድ ነገር ነው። ግን ተመልከት፣ የማትሰብከው ከሆነ አትሰብከው ማለት ራሱ ተመልከት፣ ለምንድን ነው አትሰብከው የሚለው? እኔ እስከሚገባኝ ፍርሃት አለው። ይሄ atheist ኦች ለምሳሌ እግዚአብሔር የለም ይላሉ። ለምንድን ነው እግዚአብሔር የለም የሚሉት? ሕሊናቸው እኮ ያውቃል። በነገር ላይ ያውቃል። አሁን አንድ የ evolution theory አጥኚ ምን ይላል? ለህይወት መገኛ ሁለት ነገሮች አሉ፣ ሁለት አማራጮች አሉ ይላል። አንደኛው አማራጭ እግዚአብሔር ዓለምን ፈጠረ የሚለው ነው። ሁለተኛው ደግሞ ዓለም እንዲሁ በዝግመተ ለውጥ የመጣ ነው የሚል ነው ይልና ምን ይላል መሰለ፣ መረጃዎች ሁሉ የሚያመለክቱት እግዚአብሔር ፈጠረ የሚለውን ነው። አሳማኙም ይሄ ነው። እኔ ግን ይላል፣ እኔ ግን እግዚአብሔር ፈጠረ የሚለው አሳማኝ ቢሆንም መቀበል ስለማልፈልግ ትክክል አለመሆኑን እያወቅኩኝ ዓለም የመጣው በዝግመተ ለውጥ ነው የሚለውን እቀበላለሁ አለ። መኖሩን መረጃዎች ያሳያሉ፣ ያረጋግጣሉ። ግን እኔ መኖሩን አላምንም አለ። እንዲህ የሚልን ሰው ምን ትለዋለህ ታዲያ? መኖሩን እያወቀ ግን አላምንም አለ። አየህ፣ አደገኛ ስርዓት ውስጥ ቅዠት ውስጥ ገባ ማለት ነው። እብደት ውስጥ ገባ ማለት ይህ እኮ ሕማም ነው። ኢየሱስን የማትሰብከው ከሆነ አትሰብከውም ማለታቸው ራሱ አያስፈልግም ነበረ። አትሰብከውም ማለታቸው ለመስበኳ አንድ ማረጋገጫ ነው። እንደው ስለምትሰብከው ፈርተው ፍርሃታቸውን የገለጹበት መንገድ ነው ይሄ ፍርሃታቸውን እንደውም አንድ ዶክተር ደግሞ ምን ይላል? እግዚአብሔር የለም ብዬ ነው ማምነው። ለምንድን ነው የለም የምትለው ብትሉኝ ግን busy ስለሆንኩ መመርመር አልፈልግም ይላል። ተመልከት። ይሄ ማለት ምን ማለት ነው? ቢመረምር እግዚአብሔር መኖሩን ሊያረጋግጥ ይችላል። ግን busy ነኝ አለ። አየህ፣ ቤተክርስቲያን ክርስቶስ እንደምትሰብከው የታወቀ ነው። ግን busy ነኝ የሚሉ ሰዎች አሉ። መጻሕፍቶቿን ማያዩ busy ሆነዋል ማለት ነው። በግል ሀሳባቸው busy ስለሆኑ ኢየሱስን አትሰብከውም ብለው ሊናገሩ ይችላሉ። በሌላ ደግሞ ቅድም እንዳልከው ኢየሱስን አትሰብክም የሚለውን ቃል እንዲህ አድርገንም ልንረዳው እንችላለን። ልክ ነው። አዎ አትሰብክም። የቱን ኢየሱስን ነው እነሱ የሚጠብቁት? ቅድም እንዳልነው የግል አዳኝ የሆነውን ኢየሱስን አትሰብክም። ተመልከት፣ እነሱ የግል አዳኝ ብለው ነው የሚያምኑት። አማላጅ የሆነውን ኢየሱስን አትሰብክም። ልክ ነው፣ ልክ ነው። ይህንን ቃልማ እንደውም ፊታቸውን ጸፍቶ አፋቸውን አስከፍቶ ያናገራቸው እሱ ነው። በዚህ አነጋገር ከሆነ አማላጅ የሆነውን ኢየሱስን አታውቀውም፣ አትሰብከውም። እንደ ግል አዳኝ አድርገህ ተቀበል የምትለውን ኢየሱስን አታውቀውም፣ አትሰብከውም። ይሄን ከሆነ የሚሉን ማለት ነው። ስለዚህ ኢየሱስን በዚህ መንገድ አትሰብከውም። ከዚህ ውጭ ግን ኢየሱስን ኦርቶዶክስ አታውቀውም ማለት በጣም የሚያሳዝን ነው። እንደውም የሚያሳፍርም የሚያሳዝንም ነው። ለምሳሌ ቅድም በዓላትን ስናነሳ ነበረ። ትንሽ ነገር ልጨምርልን። በቤተክርስቲያናችን ክርስቶስን ይኸውልን ዓርብና ረቡዕ የክርስቶስን ሕማም የክርስቶስን መከራ በማሰብ ትጾማለች። ሁለቱን ዕለታት አይደለም። ከዚያም በኋላ ደግሞ ቅዳሜና እሁድን ኢየሱስ ክርስቶስን የትንሣኤያችን በኩር ስለሆነ በማሰብ ታርፋለች። ሕማሙን ታስባለች፣ ትንሣኤውንም ታስባለች። ሁሉም ነገር ነው ያላት። ልብ በል። ግን አሁን ከዛ ውጭ ያሉትን ቀናቶች እሳ ክርስቶስን አትጠራውም እንዴ? አታውቀውም እንዴ? አትሰብከውም እንዴ? 4 ቀን ብቻ እና 3ቱ ቀን ለማን ነው የሚተወው የሚል ጥያቄ ሊያነሱ ይችላሉ። ልብ በል። በእኛ ቤተክርስቲያን አውግስጢኖስ የተባለ ሊቅ እንደዚህ አንድ አውግስጢን የተባለ ሊቅ እንደዚህ የሚል ሀሳብ አለው። በዮሐንስ ወንጌል ምዕራፍ 11 ቁጥር 9 ላይ ቀኑ ይላል 12 ሰዓት ያለው አይደለምን ይላል። ቀኑ ዕለት 24 ሰዓት ነው ያለው። ዕለት ደግሞ ሁለት ክፍል አለው፣ ሌሊትና ቀን። ቀን 12 ሰዓት አለው። ምን አለ እሱ? ቀኑ 12 ሰዓት ያለው አይደለምን የሚለውን የቅዱስ ዮሐንስ ወንጌላዊ ንባብ ወሰደና ቀን የተባለው ኢየሱስ ክርስቶስ ነው አለ። ተመልከት፣ ሰዓት የተባሉት ሐዋርያት ናቸው አለ። ምን ማለት ነው? የሐዋርያት ስብስብ ስብከት ቀጥታ ይኸውልህ 12ቱ ሰዓታት ሐዋርያት ከሆኑ ሐዋርያት ወዴት ነው የሚወስዱ ማለት ነው? ወደ ኢየሱስ ክርስቶስ ነው የሚወስዱ። ኢየሱስ ለኛ ቀናችን ነው ማለት ነው። ተመልከት እንግዲህ ቀናችን ነው። አንድ ደግሞ ኦፕሪንጌስ ዘቤጄ የተባለ ሊቅ ምን ይላል? ትንቢተ ኢሳይያስ ምዕራፍ 61 ቁጥር 2 ላይ የተወደደ የእግዚአብሔር ዓመት የሚል ቃል አለ። ይህንን ይወስደውና ኢየሱስ ክርስቶስ የተወደደ የእግዚአብሔር ዓመት ነው ይላል። ይህ ደግሞ ምን ማለት ነው? ኢየሱስ ቀናችን ብቻ ሳይሆን ዓመታችንም ነው ማለት ነው። ተመልከት፣ ዓመታችንም እሱ ነው፣ ቀናችንም እሱ ነው። ግን ምን አይነት ቀን? ዲዮናስዮስ ዘእስክንድርያ የተባለው ሊቅ ደግሞ እንደዚህ የሚል ነገር አለው። እግዚአብሔር አብ ዘላለማዊ ፀሐይ ነው ይላል። ምስጢረ ሥላሴ ስናስረዳ አብ ፀሐይ ነው፣ ክበቡን በአብ እንመስልና ብርሃኑን በወልድ እንመስላለን፣ ሙቀቱን በመንፈስ ቅዱስ እንመስላለን። እና ይሄ ሊቅ ምን ይላል? አብ ዘላለማዊ ፀሐይ ነው አለ። በፀሐይ ምክንያት አይደለ ቀን የሚፈጠረው? በፀሐዩ አማካኝነት የሚገኘው ቀን ደግሞ ኢየሱስ ክርስቶስ ነው አለ። አብ ዘላለማዊ ፀሐይ ስለሆነ ከሱ የተነሳ ይላል ወልድ ደግሞ ዘላለማዊ ቀን ነው ይላል። አየህ፣ ለእኛ ዘላለማዊ ቀናችን የሚያልፍ ቀናችን አይደለም፣ የሚተካካ ቀናችን አይደለም፣ የሚያልቅ ቀናችን አይደለም። ዘላለማዊነት አይለካም፣ አያልቅም፣ እያልቅ ነው። ስለዚህ የማያልቅ ቀናችን ዘላለማዊ ቀናችን ኢየሱስ ክርስቶስ ነው ብላ ኦርቶዶክስ የምታስተምረው። ቀናችን ያውም ዘላለማዊ ቀናችን ዓመታችን ኢየሱስ ክርስቶስ ነው ብላ የምታስተምረው። ለዚህ ነው ተመልከት፣ በዕለተ አስተሰርዮ በብሉይ ኪዳን የድህነት ቀን የምትባለው አንድ ዕለት ናት። አንድ ቀን ብቻ በዓመት አንድ ቀን ዕለተ አስተሰርዮ ትባላለች። ዮም ኪፑር ትባላለች። እሷ የማስተሰሪያ ቀን ማለት ነው። The Great Day of Atonement ይሏታል እንግሊዝኛ። ታላቋ የማስተሰሪያ ቀን ትባላለች። በዓመት ስንት ቀን ናት? አንድ ቀን ብቻ። በዚያች ቀን ሊቀ ካህናቱ ቅድስተ ቅዱሳን ገብቶ መስዋዕት የሚያቀርብባት ልዩ ቀን ናት። ይገርማል። በሐዲስ ኪዳን ግን ሁለተኛ ቆሮንቶስ ምዕራፍ 6 ላይ የመዳን ቀን አሁን ነው ይላል። አየው፣ የመዳን ቀን አሁን ነው ይላል። ስለዚህ ተመልከት፣ በየቀኑ ክርስቶስ አለ። በየቀኑ ያቺ ቀን አለች። ቤተ ክርስቲያን ለምሳሌ ልብ በል፣ ክርስቶስ በመስቀል ላይ ከተሰቀለ በኋላ ዮሴፍና ኒቆዲሞስ ክርስቶስን ከመስቀል ላይ አወረዱት። የተሰቀለውን ስጋውን ማለት ነፍስ ከስጋው ከተለየ በኋላ አወረዱና ገንዘው አክብረው ቀበሩት። ልብ በል። ከዚያ በኋላ ይላል አንድ ሊቅ ቤተ ክርስቲያንን በመስቀል ላይ ትቷት ወርዷል። ስለዚህ ቤተ ክርስቲያን ያለችው ዕለተ ዓርብ ላይ ነው ያለችው። ይቺ ዓርብ ምንድናት? Eternal የሆነች ዓርብ ናት። ቅድም ብለናል። በሚያልፈው ቀን፣ በሚያልቀው ቀን፣ በሚቆጠረው ቀን፣ historical በሆነው ቀን historical ያልሆነ eternal የሆነ ዘላለማዊ የሆነ የማያልቅ ካይሮስ የምንለው እንደዚህ አይነት ድህነት ፈጽሞባታል። ቤተክርስቲያን እዛ ውስጥ ብቻ ነው ያለችው። ሁልጊዜ ከክርስቶስ ጋር ነው የምታገናኝ። አየህ። ስለዚህ ቤተክርስቲያን ክርስቶስን ከመስበክ ስለ ክርስቶስ ከመናገር ውጭ የሆነችበት ሽርፍራፊ ሰዓት የለም። ዕለቷ እሷ ነው አልን፣ ዓመቷ እሷ ነው አልን፣ ወሯ እሷ ነው አልን፣ ቀኗ እሷ ነው አልን። የማያልቅ ቀኗ ነው እሱ። ተመልከት፣ እንዲህ ብላ ነው የምትናገረው። ከክርስቶስ ውጭ ምን አላት ቤተክርስቲያን? ቤተክርስቲያን ክርስቶስን አትሰብክም ማለት እንዴት ይቻላል ታዲያ? ቀኗ እሷ ከሆነ፣ ወሯ እሷ ከሆነ፣ ዓመቷ እሷ ከሆነ በየትኛው ቀን ነው ታዲያ ክርስቶስን ያልሰበከችው? የቅዱሳን በዓል ልትል ትችላል። ቅድም እንዳልነው ማለት ላይገባቸው ይችላል። የቅዱሳን በዓል የማን በዓል ነው? ይሄ እኮ በጣም ይኸውልህ ከባድ የሆነ ክህደት እኮ ነው።
ርዕሱ ክርስቶስ ነው።
አንደኛ ቆሮንቶስ ምዕራፍ 12 ቁጥር 27 ላይ ማለት ነው እናንተ ይላል እነርሱ የክርስቶስ አካል ናቸው ይላል። ሐዋርያትን ነው የሚለው ይዘረዝርና ማለት ነው። እሱ ምንድን ነው ይላል? ርዕስ ነው ይላል። ልብ በል፣ እሱ ርዕስ ነው፣ እነሱ አካል ናቸው ይላል። በዝርዝር ነው የሚናገረው። እሱ ርዕስ፣ እነሱ አካል። ቅዱስ ጳውሎስ እንደገና ኤፌሶን መልእክት ምዕራፍ 5 ቁጥር 21 ላይ ወአንስትኒ ይትአዘዛ ለአመታቲሆን ከመ ዘለእግዚእነ ይላል። ሴቶች ለባሎቻቸው ለጌታ እንደሚገዙ ሆነው ይገዙላቸው። እስመ ብእሲ ርእሳ ለብእሲት በከመ ክርስቶስ ርእሳ ለቤተ ክርስቲያን ይላል። ወንድ የሴት ርዕስ ራስ ነውና ልክ ክርስቶስ የቤተ ክርስቲያን ራስ እንደሆነ ቤተ ክርስቲያን ደግሞ ስንል ማለት ነው ቤተ ክርስቲያን ስንል ቅዱሳን ሰማዕታት፣ ነቢያት፣ ሐዋርያት፣ ጻድቃን ድል ያደረጉ ቅዱሳን ማለት ነው። በአካለ ነፍስ ያሉ ቅዱሳን ልብ በል፣ በአካለ ነፍስ ያሉ ቅዱሳን አንደኛ፣ ሁለተኛ ስውራን ቅዱሳን፣ ሶስተኛ ተነሳሂያን ቅዱሳን፣ ቅድስና የሌላቸው አካል ሊሆኑ አይችሉም። ተነሳሂያን ቅዱሳን፣ አራተኛ መላእክት። እነዚህ አራት አካላት አሉ። እነዚህን አራት አካላት የሚሰበስባቸውና አንድ የሚያደርጋቸው ደግሞ ኢየሱስ ክርስቶስ ነው። ኢየሱስ ምን ይባላል? የቤተ ክርስቲያን ራስ ይባላል። ሙሽራ ይባላል። እነዚህ ሙሽሪት ይባላሉ። ተመልከት እንግዲህ እነዚህ አካል ከሆኑ የክርስቶስ አካል ከሆኑ ክርስቶስ ደግሞ ርዕሳቸው ከሆነ ለምሳሌ ክርስቶስን ርዕስ እነዚህን አካላት አካል ካደረግካቸው ስለ እነዚህ አካላት መናገር ስለ ክርስቶስ መናገር አይደለም። እነዚህ እኮ የክርስቶስ አካላት ናቸው። ከክርስቶስ ተገንጥለው ያሉ ሌላ ነገሮች እኮ አይደሉም። የክርስቶስ አካል ነው የተባሉት። የክርስቶስን አካሉን ማክበር ክርስቶስን ማክበር አይደለም። መልክ ሲደረስ ለምሳሌ ለፀጉር ሰላምታ ይገባል ሲል ፀጉር የማን ነው? የኔ አይደለም። ለምሳሌ የአንድ ቅዱስን ፀጉር የአቡነ ተክለ ሃይማኖት ፀጉር የአቡነ ተክለ ሃይማኖት አይደለም። ለቅንድብ ምስጋና ይገባል ቢል ቅንድቡ የማን ነው? የተክለ ሃይማኖት እኮ ነው። ከተክለ ሃይማኖት የተነሳ ነው የተክለ ሃይማኖት ቅንድብ የተመሰገነ ነው የምትለው። ዓይኑ የተክለ ሃይማኖት ነው። እጁ የተክለ ሃይማኖት ነው። እግሩ የተክለ ሃይማኖት ነው። አካሉ በሙሉ የእሱ ነው። ስለዚህ ክርስቶስን ከቅዱሳን ለይተ ቅዱሳን የሌሉት ሩቅ የሆነ ማለት ነው አካል የሌለው ሩቅ አድርገ ማሰብ በጣም ከባድ ክህደት ነው። ስለዚህ ቤተ ክርስቲያን ክርስቶስን የምትሰብከው ክርስቶስ የቤተ ክርስቲያን ራስ ነው፣ ርዕስ ነው፣ መሪ ነው፣ ተቆጣጣሪ ነው፣ ገሪ ነው ብላ ነው የምትሰብከው። ራሱ ክርስቶስ ደግሞ የተናገረውን ቃል ለዚህ እናንሳ። ለምሳሌ የሐዋርያት ሥራ ምዕራፍ 9 ቁጥር 1 ጀምሮ ባለው ንባብ ላይ ቅዱስ ጳውሎስ ሳውል እየተባለ በሚጠራበት ጊዜ ክርስቲያኖችን ለማሳደድ ወጣ። ክርስቲያኖችን ለማሳደድ ሲወጣ ጌታችን በደማስቆ ተገናኘው አይደለም? እና ምንድን ነው ያለው? ሳውል ሳውል አለውና ስለምን ታሳድዳቸዋለህ? ስለምን ታሳድድብኛለህ? አይደለም ያለው። ተመልከት፣ ስለምን ታሳድደኛለህ አለው። ቅዱስ ጳውሎስ ይሄን ከክርስቶስ ጋር በዚህ ግንኙነት ማለት ክርስቶስ ሞቶ ሞትን ድል አድርጎ ተነስቶ ካረገ ከ8 ዓመት በኋላ ነው ይሄ ነገር የተከሰተው። ግን ምን አለው? ለምን ታሳድድብኛለህ አላለው። ለምን ታሳድዳቸዋለህ አላለው። ለምን ታሳድደኛለህ አለው። ተመልከት እንግዲህ እነዚያን ክርስቲያኖች ማለት ነው። ክርስቲያኖችን ማሳደድ ክርስቶስን ማሳደድ ከሆነ ቅዱሳኑን ማሳደድ ቅድስና ያላቸው ክርስቲያን ሁሉ እኮ ቅዱስ ላይሆን ይችላል። ቅዱስ የሆኑትን አገልጋዮችን ማሳደድ ክርስቶስን ማሳደድ አይደለም እንዴ? ቅዱስ የሆኑትን አገልጋዮችን መስበክስ ክርስቶስን መስበክ አይደለም? እንዴት ነው ቅዱሳንን መስበክ ክርስቶስን መስበክ አይደለም የሚሉን? አሁንም እኮ ይሄ አነጋገር የሚወስድህ ወዴት መሰለ? እናንተን የተቀበለ ብሏል ጌታ ራሱ፣ እኔን አይቀበልም ብሏል አይደለም? ስለዚህ ክርስቶስን የምንቀበለው የምንሰብከው ክርስቶስ ራሱ ቅዱሳን የሰበኩትን ክርስቶስን ነው፣ ሌላ ክርስቶስን አይደለም። ቅዱሳን ከሰበኩት ውጭ ሌላ ክርስቶስ ከሆነ ግን መጀመሪያ ራሱ ክርስቶስ እንደተናገረው እኔን መስበክ ማለት መጀመሪያ ሐዋርያትን መስበክ ማለት ነው ብሏል። ሐዋርያትን መቀበል ማለት ነው ብሏል። እነሱን ካልተቀበልክ እኔን አትቀበልም ብሏል። ስለዚህ እነሱን ካልተቀበልክ ወይም እነሱን ሳልሰብክ እነሱን ሳልገልጥ ስለ እነሱ ሳላወራ ስለ ኢየሱስ ብቻ ካልክ ሌላ ሆነ ማለት ነው። እነዚህ በእውነት በስህተት መንገድ ላይ ያሉ አካላት በራሳቸው አእምሮ በግል ስሜታቸው የፈጠሩት ከእውነተኛው ክርስቶስ ውጭ የሆነ ሌላ ክርስቶስ ሆነ ማለት ነው። ተመልከት እንግዲህ። ስለዚህ ቤተ ክርስቲያን በእያንዳንዱ ትምህርቷ ክርስቶስን ነው የምትሰብከው። በእያንዳንዱ ትምህርቷ ማህሌቷን ብታይ ክርስቶስን ነው የሚሰብከው። ቅዳሴዋን ቅዳሴ በተለይ ደግሞ ይኸውልህ በጣም እኮ ይገርማል። በተመስጦ እኮ ነው ክርስቶስን የምትሰብከው። በተመስጦ ይኸውልህ ቅዳሴውን ስትቀድስ ከቤተልሔም ይጀምርና እስከ ቀራንዮ እስከ ቤተ መቅደስ ድረስ ያለው አገልግሎት ከመጀመሪያ ጀምሮ እስከ መጨረሻ ድረስ ክርስቶስ የሚሰብክ ነው። በቤተልሔም ህብስቱ የሚዘጋጀው ክርስቶስ በቤተልሔም ተወለደ፣ ተፈሥሒ ኦ ቤተልሔም ሀገሮሙ ለነቢያት እስመ በኀቤኪ ተወልደ ክርስቶስ ነው። በአንቺ ንጉሥ ክርስቶስ ተወልዶብሻል፣ ቤተልሔም ወይ ደስ ይበልሽ። ተመልከት እንግዲህ ይህንን ነው የምታደርገው። ቤተልሔም ውስጥ ህብስትና ወይንም ታዘጋጃለች። ከዚያ በኋላ ወደ ቀራንዮ ትወስደዋለች። ከዚያ በኋላ በቅዳሴው ከመጀመሪያ ጀምሮ እስከ መጨረሻ ልክ ቅዳሴው ሲጀምር ግብዓተ መንጦላዕት ሲጀመር እንትን ካለቀ በኋላ ሲጀመር ቅዳሴው ምንድን ነው የሚለው? ሚመጠን ግርምት ዛቲ ዕለት ወዕጽብት ዛቲ ሰዓት እንተ ባቲ ይወርድ መንፈስ ቅዱስ እመልዕልተ ሰማያት ወይቄድሶ ወይኬልሎ ለዝንቱ መስዋዕት ይላል። ይቺ ዕለትን መስዋዕቱን የሚቀድስበት የሚሰውርበት ይላል። መስዋዕቱ ማን ነው? ክርስቶስ እኮ ነው። የክርስቶስን መስዋዕት አድርጋ ነው የምታቀርበው። የሚበላ እውነተኛ በግ ብላ፣ የሚጠጣ እውነተኛ መጠጥ ብላ። ከክርስቶስ ውጭ ማንን ነው የምትሰዋው? ከክርስቶስ ውጭ ማንን ነው የምትጠጣው? አየህ፣ ምግቤ ክርስቶስ ነው እኮ ነው የምትለው ቤተክርስቲያን። መጠጤ ክርስቶስ ነው ነው የምትለው። ቅዳሴ ክርስቶስ ነው የምትለው። ኑሯን አየህ፣ ከቤተልሔም ትነሳለች እስከ ቀራንዮ ድረስ ትሄዳለች። እያንዳንዱ ድርጊት ክርስቶስ ያደረገውን ነገር ነው የሚመለከተው። ቅዳሴው በሙሉ ማለት ነው ከመጀመሪያ ጀምሮ እስከ መጨረሻ ድረስ እያንዳንዱ ክርስቶስ የሚመለከት ነገር ነው ያለው። ስለዚህ ክርስቶስን በዜማ መቀደስ፣ በተግባር መኖር፣ ከክርስቶስ ጋር ማዋሃድ። ተመልከት፣ በቅዳሴው መካከል ዕጣኑን ስታቀርብልን ዕጣን ይእቲ ማርያም እስመ ዘውስተ ከርሳ ዘይትሜያዝ እምኩሉ ዕጣን። ተመልከት፣ ከዕጣን ሁሉ የሚበልጥ መዓዛው ደስ የሚያሰኝ ዕጣን ዕጣን ከተባለች እሷ ራሱ ዕጣን ናት አለ። ከዕጣን የተገኘው ዕጣን ኢየሱስ ክርስቶስ ነው። ከዚያ በኋላ ካህኑ ማዕጠንት ይዞ እያንዳንዱ ምዕመናን ጋር እየመጣ ያጥናል። ክርስቶስን አሽተው ማለት እኮ ነው። ከዚህ በላይ ክርስቶስን መስበክ አለ? ጌታ ሆይ ጌታ ሆይ አይደለም የምትለው፣ ክርስቶስን ማሽተት። ተመልከት፣ ማሽተት፣ ክርስቶስን ማየት እና ካህኑ ምንድን ነው የሚለው? በቅዳሴው መካከል ክርስቶስን ይጠራዋል። ኦ እግዚኦ በከመ አሜሃ ዘንተ ጽዋዐ ፈትት ይላል። አቤቱ ጌታ ሆይ ይሄንን ህብስት ባርክ ቀድስ ይለዋል ኢየሱስ ክርስቶስን።
ኢየሱስ ክርስቶስ ይመጣል፣ ይገልጽ፣ ይፈትተዋል። ያን ጊዜ ለደቀ መዛሙርት ህብስቱና ወይኑን ለውጥ ያንተ ስጋና ደም እንዳደረግ አሁንም አድርገው። ተመልከት፣ እንዲህ ትላለች ቤተክርስቲያን። ስለዚህ ይሄንን ታያለህ። ቄሱን ስታይ ልብሱ የካህኑ ልብስ ክርስቶስን ነው የሚያመለክተው። ቄሱ ራሱ የኢየሱስ ክርስቶስ ምሳሌ ነው። አየህ፣ ዓይንህ ክርስቶስን ነው የሚያየው ማለት ነው። ይሄ መስበክ አይደለም፣ ዓይንን ከክርስቶስ ጋር ማዋሃድ። በጆሮ ደግሞ ወንጌልን እኮ ነው የምታስነብበው አይደል? ወንጌልን ማስነብበው liturgy of word ይባላል። Liturgy of word ክርስቶስን በቃልነቱ መስዋዕት ሆኖ በአንተ ጆሮ እየተሰዋ ይገባል ማለት ክርስቶስን ትሰማዋለህ። እንዲህ ብቻ አይደለም፣ በምላስሳ ታጣጥመዋለህ። መጨረሻ ላይ ወደ ቀራንዮ ድርገት ሲወርድ ማለት ነው ይወርዳል። ከዚያ በኋላ ስጋው እንደውም በምላስ ተናግረ ለፍልፈ ጌታ ኢየሱስ ብለህ አይደለም የምትሄደው። በልተ አይተ አሽተ ቀምሰ ዳሰ፣ በላ ነው ጠጣ ነው አየ ነው ዳሰስ ነው እንዳለው አባ ሕርያቆስ ማለት ነው። ቤተክርስቲያን እንዲያርጋ ነው የምትሰብከው። እያንዳንዱን ክርስቶስን እያንዳንዱን ምዕመናን አማኞችን ክርስቶሳዊ አድርጋ ክርስቶሳዊ ላይ ክርስቶሳዊ መዓዛ እንዲኖራቸው አድርጋ ነው የምትሸኛቸው ማለት ነው። ስለዚህ ቤተክርስቲያን ምልት አድርጋ ብጥር አድርጋ ንጽት አድርጋ ይኸውልህ ስብከት ራሱ የሚገርም ቤተክርስቲያን ክርስቶስን ስትሰብክ kerygmatic የሚባል የስነ ስብከት ዘዴ አለ። Kerygmatic የሚባለው የስነ ስብከት ዘዴ ኢአማኞች ወደ አሚነ ክርስቶስ እንዲመጡ የሚደረግ ስብከት ነው። ለአህዛብ የሚሰበክ ስብከት ማለት ነው። እስኪ ተመልከት። ለአህዛብ ቤተክርስቲያን ምልት አድርጋ ኢየሱስ እግዚአብሔር ነው፣ አምላክ ነው፣ ፈጣሪ ነው፣ ገዥ ነው፣ አዳኝ ነው፣ ቤዛ ነው ብላ የማሳመን ስብከት ትሰብካለች። ከዚያ በኋላ ደግሞ ካመንክ በኋላ ይኸውልህ ከቤተ አሕዛብ ወደ ክርስትና ከመጣ በኋላ የምትሰበከው በዋናነት ነገረ ክርስቶስን ነው። በክርስቶስ እመን ነው የምትባለው፣ በጥምቀቱ እመን ነው የምትባለው፣ በቁርባኑ እመን ነው የምትባለው። ሌላ ነገር የላት። በትንሣኤው እመን ነው የምትባለው። አዕማዳተ ምስጢራት የሚባሉትን ነው የምትማረው መጀመሪያ። ከዚያ ይሄ ንዑሰ ክርስቲያን ለሚባሉት የሚሰበከው ስብከት ደግሞ didactic ይላል። ተመልከት፣ ይሄንን ስብከት ለንዑሰ ክርስቲያን እንዲጸኑ እንዲያውቁ አርጋ የምትሰብከው ስብከት 3 ዓመት ከ6 ወር የምታስተምረው እኮ ነገረ ክርስቶስን ነው። ተመልከት። ከዚያ በኋላ ደግሞ አምነው አውቀው በቤተክርስቲያን ያሉ ምዕመናን አለ እነሱን ደግሞ የመቀደስና የመንጻት የመጽናት ስብከት ነው የምትሰብከው። ይሄ paracletic ይባላል። Didactic የሚባለው የቅድሙ። ስለዚህ paracletic የሚባለው እንድትጸና፣ እንድትነጻ፣ እንድትቀደስ፣ እንድትከብር፣ ከክርስቶስ ጋር እንድትዋሃድ፣ ውህደት፣ አንድነት እንዲኖር አድርጋ ነው የምትሰብከው። የእያንዳንዱ ምስጢራት ዋና ዓላማ ክርስቶስ ጋር ማድረስና ማዋሃድ ነው። ከዚህ ውጭ የሆነ ምንም ነገር የለም። ቤተክርስቲያን ታዲያ በምንድን ነው የምትተቻት? Liturgical የሆነ ስብከት አለ፣ ስርዓተ አምልኮታዊ የሆነ ስብከት፣ ቅዳሴው ቅድም ያልኩ ማህሌቱ፣ እነዚህ የስርዓተ አምልኮት ስብከት ናቸው። በቀጥታ እያንዳንዱ ነገር ክርስቶስ ጋር ነው የሚወስድ።
ዝም ብትል እንኳን ንዋያተ ቅድሳቷ በራሱ ክርስቶስን
አዎ ምን እስቲ እኔ በጣም ይገርማል እኮ ፊደሉ ጋር ስትሄድ ለብሰ ስጋ ዚአነ የእኛን ስጋ ለበሰ። በጣም ይገርማል። አሁን የለን ፊደል አንድ ሊቅ የኛ ኢትዮጵያ ሊቅ ሲተረጉም ምን ይላል? ሀ ለሃ ሲያብራራ ማለት ነው። ሀ ለሃ ሲያብራራ ሀ ሀልዎቱ ለአብ እምቅድመ ዓለም አብን ነው የሚያሳየው አለ። ለ ደግሞ ለብሰ ስጋ ዚአነ ኢየሱስ ክርስቶስን ነው የሚያሳየው አለ። ሐመሩ ሐ መንፈስ ቅዱስን ነው ይላል። እርግጥ ሐመ ወሞተ ወተቀብረ ኢየሱስ ክርስቶስንም ሊያመለክት ይችላል። ፊደሉን እንኳ በጣም ይገርማል እኮ ፊደሉ እንኳ ኢየሱስን ነው የሚያሳየው እኮ ነው የምትል። ከዛ የለ ቅርጽ እንደዚህ አይደለም። ይሄንን ቅርጽ ራሱ ይተረጉመዋል ሊቁ። ይሄና ሁለት እግር መኖሩ ይላል። ሁለት እግር መኖሩ ቅድመ ተዋሂዶ መለኮት የራሱ አካል፣ ስጋ የራሱ አካል ነበረው። አንድ ደግሞ መሆናቸው በተዋህዶ ቃልና ስጋ ተዋሂደው አንድ ሆነዋል የሚለውን ለማመልከት ነው። ምስጢራት ለን እንኳ ስታይ ተዋህዶን ተመልከት ትላለች ቤተክርስቲያን። በጣም ይገርማል። ተመልከት። ከዚህ በላይ ምን ስብከት አለ? እያንዳንዱ ቅዱሳን ሰማዕታት እኮ ሰማዕትነት ሲቀበሉ ክርስቶስ አብሯቸው አለ ከሰማዕታት ጋር ታውቃለህ። አብሮ ከሰማዕታት ጋር አለ። በሰማዕትነት ውስጥ ክርስቶስን ነው የምትሰብከው። ለምንድነው ሰማዕታት ሰማዕትነት የሚቀበሉት? ክርስቶስን ካደው አይደለም የሚባሉት? ካዱ፣ አምላክ አይደለም ፈጣሪ አይደለም በሉ ሲባሉ እነ አርሴማ እኮ ሰማዕትነትን የተቀበሉት፣ እነ ጊዮርጊስ እኮ ሰማዕትነትን የተቀበሉት ኢየሱስ እግዚአብሔር ነው አምላክ ነው። ቂርቆስም የተቀበለው ለዚህ ነው፣ ኢየሱስ እግዚአብሔር ነው ብለው።
ስለዚህ በሰማዕታት የሰማዕትነት ሕይወት ውስጥ ኢየሱስ አለ ማለት ነው። በሰማዕትነት ሕይወት ውስጥ ጥዑም በሆነ ዜማ፣ የሰማዕትነት ዜማ ተግባራዊ፣ ይህ practical gospel እኮ ነው። ተግባራዊ ወንጌል ነው። ተግባራዊ ስብከት ነው። Preaching ነው። በተግባር እኮ ነው ቅዱሳን የሚገልጹት። ሐዋርያት ደግሞ ምን ብለዋል? እንግዲህ በመጽሐፋቸው አንደኛ ቆሮንቶስ መልእክት ምዕራፍ 2 ቁጥር 16 ላይ እኛ የክርስቶስ መዓዛዎች ነን አሉ። ተመልከት እንግዲህ ቅዱሳንን መስበክ ክርስቶስን መሸፈን ነው። የክርስቶስ መዓዛዎች ነን አሉና ለሞት የሆኑ አሉ ሰዎች አሉ። ለሞት የሚያሸቱን አሉ። አሽተውን ሞትን ገንዘብ ያደርጋሉ አሉ። ደግሞ ለሕይወት የሚያሸቱን ደግሞ አሉ፣ ሕይወትን ገንዘብ ያደርጋሉ። በጣም ተመልከት፣ ሐዋርያት የክርስቶስ መዓዛዎች ናቸው። ንሕነሰ ህሊናሁ ለክርስቶስ ደግሞ ይላሉ። አንደኛ ቆሮንቶስ ምዕራፍ 2 ቁጥር 16 ላይ ደግሞ፣ ሁለተኛ ቆሮንቶስ ምዕራፍ 2 ቁጥር 16 ላይ እኛ የክርስቶስ ልብ አለን ደግሞ ይላሉ። ልብ በል፣ ቅዱስ ጳውሎስ ምንድን ነው የሚለው? ከክርስቶስ ጋር ተሰቅያለሁ፣ እኔ አሁን ሕያው ሆኜ አልኖርም ይላል። ገላትያ መልእክት ምዕራፍ 1 ቁጥር 20 ላይ እኔ አሁን ሕያው ሆኜ አልኖርም፣ በእኔ ግን ክርስቶስ ይኖራል ይላል። ተመልከት እንግዲህ። ስለዚህ በቅዱስ ጳውሎስ ክርስቶስ ካለ ቅዱስ ጳውሎስን መስበክ ማንን መስበክ ነው? ክርስቶስን መስበክ ነው። ተመልከት፣ እያንዳንዱ ነገር ጋር ስትሄድ ስለ ቅዱሳን የምታወራው በሙሉ ስለ ክርስቶስ ነው። ለዚህ ነው የቅዱሳን የበዓላቸው ዕለት እኮ የሚፈተተው የክርስቶስ ስጋና ደም ነው። በጴጥሮስ በዓል ቀን የጴጥሮስን ስጋና ደም አይደለም የምትበላው። ጴጥሮስ ወደ ክርስቶስ ነው የሚወስድ እንጂ ወደ ሌላ አይደለም። የክርስቶስን ስጋና ደም ነው የምትበላው የምትጠጣው። ጴጥሮስ ራሱ ሰማዕት የሆነው ስለ ክርስቶስ ነው። ተነጻጻሪ ተገዳዳሪ አይደለም። አየህ፣ እያንዳንዱ ነገር ስለዚህ ክርስቶስ ጋር ነው የሚወስድ። ቤተክርስቲያን ምልት አድርጋ ብጥር አድርጋ ንጽት አድርጋ ክርስቶስን ነው የምትሰብከው። ክርስቶስን ከመስበክ ቦዝና ዘግይታ አታውቅም። ሕይወቷ ነው፣ ዜማዋ ነው፣ እስትንፋሷ ነው፣ ጌጧ ነው። በትሬ ቅዱስ ዮሐንስ አፈወርቅ the all embracing love ይለዋል። ሁሉን የሚጠቀልል ፍቅር ነው ክርስቶስ ይላል። ምን አላት ከክርስቶስ ውጭ የሆነ? በትር ትፈልጋለህን ይላል ዮሐንስ አፈወርቅ። በትር ክርስቶስ ነው ይላል። ምግብ ትፈልጋለህን? ምግብ ክርስቶስ ነው ይላል። ልብስ ትፈልጋለህን? ልብስ ክርስቶስ ነው ይላል። ሕይወት ትፈልጋለህን? ሕይወት ክርስቶስ ነው ይላል። ብርሃን ትፈልጋለህን? ብርሃን ክርስቶስ ነው ይላል። መጠጥ ትፈልጋለህ? መጠጥ ክርስቶስ ነው ይላል። ሰላም ትፈልጋለህን? ሰላም። አንተ የምትፈልገውን ሁሉ ክርስቶስ ይሆናል። እንደዚህ የሚል አለ? ሁሉን ተመልከት። ክርስቶስ እንዲህ ብላ ነው የምትሰብከው ቤተክርስቲያን። የምትፈልገውን ሁሉ የሚሆንልህ ብርሃን ስትለው ብርሃን ዘበአማን ዘያበርህ ለኩሉ ሰብእ ለእለ ይነብሩ ውስተ ዓለም። ተመልከት፣ በዓለም ውስጥ ለሚኖሩ ሁሉ የሚያበራ እውነተኛ ብርሃን ክርስቶስ ነው። አየህ፣ ክርስቶስን ብርሃን ትለዋለች፣ ጌጥ ትለዋለች፣ ክብር ትለዋለች። የማትለው ምን አላት ታዲያ ቤተክርስቲያን? ከዚህ ሁሉ በላይ ደግሞ የመጨ ቀንድ ትለዋለች፣ የድህነት ቀንዳችን ብላ ነው የምትሰብከው ክርስቶስ። አባ ጊዮርጊስ ዘጋስጫ ሞገስነ ወክብርነ ቀርነ መድኃኒትነ ውእቱ ኢየሱስ ክርስቶስ ይላል። ሞገሳችን ክብራችን ይላል። የድህነታችን ቀንድ ኢየሱስ ክርስቶስ ነው ይላል። ከዚህ በላይ መስበክ የድህነት ቀንዴ፣ ቀንድ የሚለውን ቃል አባ ጄሮም የተባለው ሊቅ እንግዲህ እዚህ ሉቃስ ወንጌል ምዕራፍ 1 ቁጥር 69 እስከ 70 ባለው ንባብ ውስጥ አለ። በብላቴናው በዳዊት የድህነትን ቀንድ አስነስቷል የሚል ቃል አለ። ተመልከት፣ የድህነት ቀንድ ነው ብላ ነው የምትሰብከው ክርስቶስን። የድህነት ቀንድ ማለት ድህነት የሚለውን ለምሳሌ እንዲህ አድርገን እናስበው፣ ሕይወት መድኃኒት ብለን እናስበው። ቀንድ የሚለውን አባ ጄሮም ስልጣን ይለዋል። የድህነት የሕይወት ስልጣን ያለው የመዳን ስልጣን ያለው ኢየሱስ ነው ትላለች። ከዚህ ውጭ ምን ስብከት ትፈልጋለህ? የመዳን ስልጣን ያለው ኢየሱስ ክርስቶስ ነው ብላ ነው የምትናገረው። ደግሞ ተመልከት፣ የድህነት ርዕሷ ኢየሱስ ነው። ቀንድ ማለት ይኸው ቀንድ መከላከያ አይደለም፣ ከላይ አይደለም ያለው ርዕስ ነው እሱ። የቅዱሳን ሁሉ ማሳረጊያቸው፣ ማጽደቂያቸው፣ አጽዳቂያቸው፣ ቅዱሳንን አክባሪያቸው፣ ሿሚያቸው፣ ለቅዱሳን የድህነት ምንጫቸው፣ ለኃጥአን ብቻ አይደለም ለቅዱሳን ራሱ። የእመቤታችን መድኃኒቷ እኮ ክርስቶስ ነው። የሰማዕታት መድኃኒታቸው ክርስቶስ ነው። የነቢያት ክርስቶስ ነው። እንዲህ ብላ እኮ ነው የምትሰብከው ክርስቶስ። የድህነት ቀንዳችን አንተ ነህ ብላ ተመልከት። ስለዚህ ተመልከት፣ ክርስቶስን የድህነት ቀንድ ስትል የቤተ ክርስቲያን ራስ መሆኑን፣ ተቆጣጣሪ መሆኑን፣ የድህነት ምንጭ መሆኑን እዚህ የሐዋርያት ሥራ ምዕራፍ 3 ቁጥር 15 ላይ የሕይወትን ራስ ገደላችሁት ይላል። የሕይወትን ራስ ነው የሚለው ተመልከት። ገደላችሁት ይላል፣ ግን የሕይወት ራስ ነው ይላል። የድህነት ቀንድ ማለት ነው። ኢየሱስ የሕይወት ራስ ነው። የብርሃን ምንጭ ነው። የጸጋ ምንጭ ነው። የሕይወት ምንጭ ነው። የሰላም እንደዚህ ብለህ ነው ሰብከው። ከዚህ ውጭ ጌጧ ነው፣ ክብሯ ነው፣ ኃይሏ ነው፣ ጋሻዋ ነው፣ ውበቷ ነው፣ ሁሉ ነገሯ ነው ክርስቶስ። ስለዚህ ኦርቶዶክሳዊት ቤተክርስቲያናችን ክርስቶስን ምልት አድርጋ ጥርት አድርጋ ነው የምትሰብከው።
በጣም ቆንጆ። መነሳት አለባቸው የምንላቸው በሙሉ ሀሳቦች እዚህ ጋር ተነስተዋል። ውድ የጊዜ ሚዲያ ቤተሰቦች ለአሁን እዚህ ጋር እናብቃ። በቀጣይ ክፍል እስከምንገናኝ ድረስ መልካም ጊዜ።